ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ ጓደኞቼ። ዛሬ በራሴ አንደበት የሚገለጽ እንዲሁም ደግሞ ከራሴ ተሞክሮ ጋር የተያያዘ የእናንተን የኑሮ አካሄድና እንዴት እቅድ አውጥተን ወደፊት መራመድ እንዳለብን በተለይ አረብ ሀገር ያሉ እህቶቼን ማበረታታት እፈልጋለሁ እና በዛ ብቅ ብያለሁ። ቪዲዮውን ትከታተሉት ዘንድ በአክብሮት እጋብዛለሁ። ወደ ቪዲዮ ከማለፋችን በፊት ግን ቻናሉን ቤተሰብ ያልሆናችሁ subscribe በማድረግ፣ የደውል ምልክቷን በማብራት፣ እንዲሁም ደግሞ ቤተሰብ የሆናችሁ like በማድረግ፣ comment በማድረግ ሀሳብ አስተያየታችሁን ስለ ቪዲዮ ስጡበት እላለሁኝ። ስለምትከታተሉኝና አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እኔ ማርሲ ኢትዮጵያ ነኝ አብሬያችሁ የምቆየው። ስለዚህ ወደ ቪዲዮ እናመራለን ማለት ነው። ቆይታችሁን ከኔ ጋር አድርጉ። ዛሬ ቁም ነገር ያለውና ለሰዎች ያስተምራል፣ ለእኔም ለእናንተም ይጠቅማል። በተለይ ለእህቴ አረብ ሀገር ላለሽው ለአንቺ ይጠቅማል ያልኩትን ይዤ መጥቻለሁ። አብራችሁኝ ቆዩ። Okay፣ ዛሬ ምን መሰላችሁ ይዤላችሁ የመጣሁት? ቪዲዮዬ ብዙ አይደለም፣ ማለት እንቅስቃሴ ላይ ትንሽ ከኔ ጋር እየሄደ አይደለም፣ ምን ሆኖ እንደሆነ አላውቅም ስልኬ ማለት ነው። እና ዛሬ ይዤላችሁ የመጣሁት ፀጉሬ እንዴት ነው? ፀጉሬ ያምርብኛል? የድሮ style ነበረ ድሮ በ2000፣ አረ 2000 አይደለም፣ 1999 እና 98 ላይ እንደዚህ የኔ style ነበረ። እና ያው ጊዜ ሲቀየር አብራችሁ ትቀየራላችሁ። እና እስኪ ዛሬ እስኪ በራሴ style ልምጣላችሁ ብዬ ራሴንም እንደዚህ ቀየር አድርጌዋለሁ ማለት ነው። እና አስተያየታችሁን ከታች ያስቀምጡልኝ፣ እጠብቃለሁ ማለት ነው። So ወደ መጣሁበት ሲሄድ በአረብ ሀገር ሆነን በየወሩ ገንዘባችንን ለአባት፣ ለእናት፣ ለወንድም፣ ለአጎት፣ ለአክስት እያልን ያስቀምጡልናል እያልን ለምንልክ ይሆናል ማለት ነው። ይህ ቪዲዮ ለእናንተ እጅግ ጠቃሚ ነው። ለእኔም ለእናንተም እህቶቼ፣ አረብ ሀገር ቀን ደከመን ሌሊትም ተኛ እንቅልፋችንን አተን የምንሰራው ስራ ነው ስራችን ማለት ነው። ሌሊት ተነስታ ማዳም ነይ ስትል ልጆችን ትምህርት ቤት እስኪ ተነሽና በጊዜ 5 ሰዓት ተነስተን ልጆች ትምህርት ቤት ሸኝተን እነሱን ወደ ስራ ሸኝተን ከዛ ይቀጥላል። ቤት ጽዳት አለ፣ ምግብ አለ። ከዛ ደግሞ ልጆች ይመጣሉ፣ ልጆች ታጫውታላችሁ። እንደዚህ ሲል ቀኑን እንኳ በስርዓቱ ሳናቀው እድሜያችን ጊዜያችን እየሄደ ወገኖቼ፣ ጓደኞቼ ማለት ነው፣ እውነት ያንን ወሩ ሲደርስ ደግሞ እኛ ኢትዮጵያ ውስጥ ቁጭ ብለው አማርጠው ለሚበሉ፣ እግር እጅ ላላቸው፣ ጤነኛ ሆነው ሰርተው ለሚበሉ እኛ አሳልፈን ገንዘባችን እንሰጣለን። አስቀምጡልን ያልናቸው አንዳንድ ቤተሰቦች ያስቀምጣሉ፣ ግን ሁሉም አይደለም። ስለዚህ ገንዘባችንን በየወሩ እየላክን ለማን እንሰጣለን? ለበሌታ፣ ለሚበላን ማለት ነው። ይህንን ደግሞ ማስወገድ አለብን ወገኖቼ። በተቻለን አቅም ራሳችንን ማሰብ መቻል አለብን። እቅድ መኖር አለበት። እቅድ ስላችሁ ወር ደመወዛችሁ ሲመጣ ይሄ ለማማ፣ ይሄ ለባባ እያላችሁ መከፋፈል ሳይሆን ይሄ ለወንድሜ፣ ይሄ ለወንድሜ ማስተማሪያ፣ ሁሉም ህይወት አለው። ለምን ወንድምሽን ታስተምሪዋለሽ? ነገ ሰርቶ የራሱ ነገር እንዲፈጥር ወይም ደግሞ ተምሮ ትልቅ ደረጃ እንዲደርስ ነው አይደል እንዴ? ስለዚህ አንቺም ህይወት አለሽ እህቴ። አንቺም ነገ ባል ራሱ ጊዜሽ ካለፈ፣ እምቡጥ ጽጌረዳ ካልሆንሽ፣ አበባሽ ከደረቀ በኋላ 35 40 ስትገቢ ማንም አይፈልግሽም። ቢፈልግሽ እንኳን ለጊዜያዊ ስሜቱ ነው። ስለዚህ ዛሬ ላይ ጥንቃቄ ልናደርግ ይገባል። ቆም ብለን ልናስብ ይገባል። በጊዜያችን ብንጠቀም፣ በጊዜያችን የሰራነውን በአግባቡ ብናስቀምጥ የተሻለ ነው ብዬ አስባለሁ። መፍጠን አለብን።
ሀገራችን ላይ ሄደን ምን እሰራለሁ እኔ፣ እንዴት ነው ህይወቴን መቀየር የምችለው፣ እንዴት ነው ቤተሰቦቼን መቀየር የምችለው ብለሽ ማሰብ አለብሽ። በየወሩ የምትሰሪበትን መስጠት ሳይሆን ደሞዝሽን እንደምንም አጠራቅመሽ የ6 ወር የ7 ወር የዓመትም ይሁን 100,000 ብር 150,000 ብር ልትሰጪ ትችያለሽ። እሱን የምትሰጪውን በወር በወር እየላክሽ ከስር ከስር እየበሉ እነሱም ያንቺን እጅ ከሚጠብቁ የሚሰራ ስራ ፍጠሪላቸው። ማዘርሽ ደካማ ብትሆን ተንቀሳቅሰው ሲሰሩ ነው የሚበሉት። ተንቀሳቅሰው ሲሰሩ ጤነኛ ይሆናሉ። የሚያማቸው ቤት ውስጥ ሲቀመጡ መቀመጥ ራሱ ያማል እህቴ ማለት ነው። የ6 ወር ደመወዝሽን አጠራቅመሽ 50 60 ሺህ ብር ለማዘርሽ ብትልኪላቸው አትክልት fruit ቤት ከፍተው ድንች፣ ሽንኩርት፣ ጎመን እንደዚህ አይነት ወዘተ ፎሶሊያ እነዚህን አምጥተው እየቸረቸሩ መሸጥ ይችላሉ። ትንሽ ወንድም ካለሽ፣ ትንሽ እህት ካለሽ ከእናትሽ ጎን ቆመው ያንን የሚያመጡትን ተሸክመው በማምጣት ሱቅ በመጠበቅ ይረዷቸዋል። እና ለምን እንደዚህ እንዳልኩ ታውቃላችሁ? ብዙ እህቶቼ ይሰራሉ። አሁን ላይ አይታወቀንም። ጉልበታችን አለ፣ ጤናችን አለ። ግን እኮ ሰው ይደክማል ወገኖቼ። እንዲህ ሆነን እኮ አንቆይም ጓደኞቼ፣ እውነቴን እኮ ነው፣ አንቆይም። ይሄ እስኪ ጊዜ አለው። ከ20 እስከ 30 እስከ 35 ጠንክረሽ 15 ዓመት 10 ዓመት ልታገለግይ ትችያለሽ የሰው ሀገር። እኔ ጓደኞቼን ስላየሁኝ ለዛ ነው ወደ እናንተ የመጣሁት። እኔም ከዚህ በፊት ወደ 6 ዓመት ሰርቻለሁ። 6 ዓመት ሰርተሽ ምን አደረግኩበት የ6 ዓመት የሚለውን በሌላ ቪዲዮ እመጣላችኋለሁ። እናንተን የሚያስተምር እናንተን የሚያጠነክር የአረብ ሀገር እህቶቼን ለመርዳት ከጎናችሁ ሆኜ ተጋለው ማለት ነው። እናንተም ግን ምክሬንና የምነገራችሁን የስራ ሁኔታ ወይም ደግሞ የገንዘብ አያያዝ በመጠቀም እራሳችሁን ትቀይራላችሁ ብዬ ተስፋ አደርጋለሁ። የእናንተ መቀየር እጅጉን ያስደስተኛል ማለት ነው። እኔም እንደናንተ አረብ ሀገር ማዳም ቤት ነው የምሰራው፣ ግን እኔ በአግባቡ ነው የምጠቀመው። ሁሉም ነገር የራሱ ጊዜ አለው። የቤተሰብ ኃላፊ ነኝ። ብዙ ነገር ወጪ አለብኝ። ነገር ግን ያለ እቅዴ ያለ እኔ ካቀርኳት ውጪ 05 ሳንቲም ለምን ልጅ አይሆንም፣ ይራባታል፣ ይራቆጣታል እንጂ አልሰጥም። ምክንያቱም የሰጠኋቸውን እንዲበቃቸው አድርጌ እኔ መድቤላቸዋለሁ። ያንን በትክክል ከተጠቀሙ እኔ እስካሰብኩበት ሰዓት ድረስ ያደርሳቸዋል። ግን አገኘን ብለው ገንዘብ ሲያገኙ እነሱ ስጋ ያምራቸዋል፣ ሌላ ነገር ያምራቸዋል፣ ብዙ ነገር መጠጥ ያምራቸዋል፣ የተለያየ ቅያር ልብስ ያምራቸዋል። ይህንን የሚያደርጉት ግን እናንተ ስለምትሰሩ የእናንተን ጉልበት መድከም ስለማይታወቃቸው ነው። ስለዚህ እናንተ ደግሞ ደክማችሁ ለፍታችሁ ያመጣችሁትን ሳንቲም እነሱ ቅያር ልብስ ለብሰው ዛሬ ቢለብሱ ነገ ያልቃል ልብስ፣ ዛሬ ቢበሉ ነገ ሆድ አምጡ ይላል። ይራባላ፣ ሆድ ነዋ። ጠዋት በልቶ ማታ የማይጠብቅ ሆድ ነው ያለን። ስለዚህ እኔ እህቴ ካወቅሽ እውነቱን ልንገርሽ፣ በየወሩ ገንዘብ እንካችሁ ብሉ፣ ጠጡ፣ ቤት ኪራይ ክፈሉ ከምትይ እቅድ አውጪ። የ6 ወር የ10 ወር አርገሽ 100,000 ብር 150,000 ብር ስጪ። ወንድምሽም ቢሆን ባጃጅ ገዝተሽ ስጪው። የወር የቀን ገቢዋን ትመድቢለታለሽ። ይህን ያህል ብር ማስገባት አለብህ በቀን account ላይ ትቆጥባለህ ትይዋለሽ። በዚህ መልኩ አንቺንም ቤተሰብሽንም መቀየር ትችያለሽ። ግን እመኚኝ በየወሩ ገንዘብሽን እያወጣሽ ለቤተሰብ እንካችሁ ምን ጎሏችኋል፣ የጎደለው ሙይበት፣ የጎደለው ሙላበት እያልሽ የምትሰጪ ከሆነ ባዶሽን ነው የምትቀሪው። እመኚኝ። የሚማሩ ህፃናቶች ያሏችሁ ልጆች ደግሞ ምን ታደርጋላችሁ? መስከረም አይደል? መስከረም 1 የትምህርት ቤት መዋጮ ስትከፍሉ እስከ ታህሳስ እስከ ጥር የሴሚስተር ትከፍላላችሁ። እንደዛ ዝግት አንድ ጊዜ ደብተሩን ትገዙለታላችሁ፣ የማያዳግም እሱም በስርዓት እንዲጠቀም በትክክል ትነግሩታላችሁ፣ ትነግሯታላችሁ። ምክንያቱም አንቺ እዚህ ጋር እየደከምሽ ነው፣ አንቺ እየደከምሽ ነው እህቴ፣ እየደከምሽ ገንዘብ ጠብ አድርገሽ የምታመጪው ለወንድ ልጅ ደግሞ ለምትሰጡ ማለት ነው። ወንድ ልጅ ከወደደሽ መዋለ ንዋዩን ሳይሳሳ ያፈስብሻል። ወንድ ልጅ የምታታግለውን ማለት የሚከተላትን ነው የሚወደው እንጂ አንቺ የሰራሽበትን ገንዘብ ወስደሽ የምትሰጪው ከሆነ እመኝኝ አንቺ ነሽ ጥፋተኛ። ታጭዋለሽ። በገዛ ገንዘብሽ የምትወጂውን ሰው ታጭዋለሽ። በልክ ሁኚ። ደውይለት፣ በወር ይሆናል ወይ በ15 ቀን። ከዛ ውጭ እሱ ፈልጎሽ ይምጣ። ምን ይሰራል? ጤነኛ አይደለ? ሰርቶ መብላት ይችላል። ሁሉም ነገር አረብ ሀገር ላይ ያለው አለ። እንጀራ እንኳን አሁን እዚህም አለ። እንጀራ፣ እርጥብ እንጀራ እዚህም አለ፣ ኢትዮጵያም አለ። ስለዚህ አረብ ሀገር ላይ ያለው ኢትዮጵያም አለ። ገዝቶ መብላት፣ ገዝቶ መልበስ፣ ገዝቶ ማጌጥ ከፈለገ እራሱ በሰራበት ያጊጥ። እንደዛ ብለሽ እራሱን እንዲያጠናክር ንገሪው። እኔን ከወደድከኝ እስክመጣ ድረስ በጽናት ትጠብቀኛለህ በይው። ካለበለዚያ ግን የኔ አይደለህም አይደለህም ብለሽ ዝጊበት። ይከተልሻል። እመኝኝ። ጠንካራ ሴት ስትሆኚ ቤተሰብም ይወድሻል፣ ጓደኛሽም ፍቅረኛሽም ይወዱሻል። የሰው አርያ ትሆኛለሽ። የሰው ምን እዛ አረብ ሀገር ሄዳ 10 ዓመት ሰራችና ከዛ መጣች፣ ይኸው ለቤተሰብ ስትልክ ስትልክ እነሱም አልተጠቀሙበት፣ እሷም እንዲሆና አሁን ይኸው የሚያገባታታ እድሜዋ ሄደ። እንደዚህ እንዳትባይ ህሊናሽን አሳምኙ። እኔ መስራት እችላለሁ፣ ስለዚህ ደግሞ ህይወቴን ማስተካከል እችላለሁ በይ። ለወደፊት ህይወትሽ አስተካኪ፣ ተጠንቀቂ። በየወሩ ብርሽን ለወንድም ሆነ ለእናትም ሆነ ለአባትም ሆነ አትላኪ። ቤተሰብሽን መጥቀም የምችው በዚህ መልኩ ስላልሆነ ማለት ነው። ቤተሰብሽን በዚህ መልኩ አትጠቅሚያትም፣ አትጠቅሚያቸውም። የምትጠቅሚያቸው ብሩን አጠራቅመሽ እነሱ ይቸገሩ ተበድረው ይብሉ፣ 6 ወር 7 ወር ብርሽን አጠራቅመሽ ያ ነው እቅድ ማለት። አንቺም ተቸግረሽ ነው። አንቺም እኮ ሌት ተቀን ጉልበትሽን ጠብ አድርገሽ ላብሽን ሰርተሽ ነው። አፈር ደሜ ጊጠሽ የማዳምን ፊት አይተሽ የሚስተርን ፊት አይተሽ ብዙ ነገር አይተሽ ነው። እህቴዋ ጓደኛዬ ማለት ነው። እራስሽን ሁኚ። እውነት በጣም ብዙ ልጆች ያለው ይሰራሉ፣ ገንዘቡ ግን ቤተሰብ ነው የሚያጠፋው። እነሱ እዚህ ሰርተው ሰርተው 10 ዓመት ሰርተው፣ እኔ ጓደኛዬ ታሪኳን እነግራችኋለሁ። ጓደኛዬ እንደዚህ ሰርታ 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 ግን ልጅ ነበራት። ልጅ ታስተምራለች፣ ቤተሰብ ትረዳለች። ባዶዋን ስትሄድ ባዶዋን ነው የቀረችው። አመት እንኳን መቀመጥ አልቻለችም። እና
እንዳትሸወዱ፣
እንደዚህ እኔ የምመክራችሁ እንዳትሸወዱ፣ እራሳችሁን ሁኑ። አዎ እቅድ ይኖራችሁ። በወር በ2 ወር አንድ ጊዜ ሻምፖ የምትገዢ ከሆነ ለፀጉርሽ፣ ለገላሽ ሳሙና የምትገዢ ከሆነ ያችን 2 ወር እስክትሞላ ድረስ ለምን በሙላጭ ሳሙና አትታጠቢም? አትግዢ። ራስሽን አስተካኪ፣ ሁኚ ራስሽን። እቅድ ስለሌለን ነው አሜሪካና አውሮፓ ያሉ ሀብታ ምንድነው የሚባሉት ዳስፖራ የሚባሉት የበለጡን ማለት ነው። ስለዚህ አንቺ ራስሽ ዳስፖራ ነሽ። እኔ አሁን ምን እመስላችኋለሁ? የማዳም ሰራተኛ መስላችኋለሁ? አልመስልም አይደል? ስለዚህ ራሴን ሆኜ ነው በትንሽ ነገር ትልቅ እንደምደርስ አውቃለሁ። ህይወት በደረጃ እንደምትሄድ አውቃለሁ። አዎ፣ ስለዚህ እናንተም እንደዛ ሁኑ። የሚቸግራችሁ ነገር ካለ በውስጥ ጠይቁኝ። የዛሬው መልእክቴ በየወሩ ብርሽን ለእናትሽ፣ ለአባትሽ፣ ለወንድምሽ፣ ለቤተሰብ፣ ለጓደኛ እያልሽ አታባክኚ። ገንዘብሽን ያዢ። ቤተሰብሽን የምትጠቅሚው አንቺ ስትይዢ አንቺ ስትኖሪ ነው እያልኩ ነው እህቴ። ለዛሬው መልእክቴ ይህን ይመስላል። እንደምትጠቀሙበት እንደምትሰሩበት አምናለሁ። አብሬያችሁ የቆየሁት እኔ ማርቲ ነበርኩኝ። በቆይታ እንግዲህ ቅር ካስባልኳችሁ በጣም ይቅርታ ማለት ነው። ይህን ይመስላል የዛሬው ቪዲዮ። ላይኳን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ።